ተምሳሌተ የቸርችል ኔሩና ሊንከን ነገር። ቸርችል ኔሩና አንዳንድ ነገሮች። የትኛውም የአእምሮ ህመምተኛ የአእምሮ ህመምተኛ ነኝ ብሎ አምኖ አያውቅም። እብድ እብድ ነኝ አይልም። የአእምሮ ህሙማን መታከሚያ ሄዳችሁ ማየት ትችላላችሁ። የትኛውንም የአእምሮ ህመምተኛ መጠየቅ ትችላላችሁ። እናም ትገረማላችሁ። ሰዎች እንደ እብድ እንደሚያዩአቸው ሲረዱ በጣም ነው የሚደነግጡት። ፈጽሞ ሊያምኑ አይችሉም። የትኛውም ክርክር አያሳምናቸውም። ይልቁንም ጤነኛ መሆናቸውን ለማስረዳት ማንኛውንም ማረጋገጫ ለማቅረብ ዝግጁ ናቸው። በሁለተኛው የዓለም ጦርነት ወቅት የሆነ ነው። የወቅቱ የእንግሊዝ ጠቅላይ ሚኒስትር ዊንስተን ቸርችል ሊመሻሽ ሲል ለእግር ጉዞ ከቤታቸው ወጡ። የምታምር የአመሻሽ ፀሐይ። ብርዳማዋ እንግሊዝ ውስጥ እንዲህ አይነት ፀሐይ ብርቅ ነው። ቸርችል በእግር ጉዞ በፀሐይዋ ተማርከው ሳይታወቃቸው ከቤታቸው ርቀው ሄደዋል። ድንገት ሰዓታቸውን ሲያዩ ጉድ ፈላ። ምሽት 12 ሰዓት አልፏል። ሰዓት እላፊው የሚጀምረው ደግሞ ምሽት 12 ሰዓት ላይ። ሰዓታቸው 12 ሰዓት ከ15 ይላል። ወቅቱ ሁለተኛው የዓለም ጦርነት የተፋፋመበት፣ ናዚ ጀርመን ለንደንን የሚደበድብበት ወቅት ነበር። ስለዚህም ራሳቸው ቸርችል ናቸው ሰዓት እላፊው እንዲታወጅ ያደረጉት። ከምሽት 12 ሰዓት በኋላ ውልፍት ማለት የለም እና ይሄው ራሳቸው ያወጡትን ሕግ ሲጥሱ ሊያዙ ነው ማለት ነው። እንግሊዝ ውስጥ ደግሞ ጠቅላይ ሚኒስትር ሆንክ አልሆንክ ዋጋ የለውም። ሕግ ፊት ሁሉም እኩል ነው። እና ታዲያ ምን ተሻለ? ከቤታቸው ርቀው ስለሄዱ ወደ ቤት መመለስ አይችሉም። ራሳቸው ያወጡትን ሰዓት እላፊ ጥሰው መንገድ ላይ ቢያዙ ደግሞ ውርደት ነው። በአቅራቢያቸው የሚገኝ አንድ ቤት ውስጥ ሌሊቱን ለማሳለፍ ሲያንኳኩ አንድ ግዙፍ ሰውዬ በሩን ከፍቶ ወጣ። ማነህ? አላቸው ሰውየው። አታውቀኝም እንዴ? አሉ ቸርችል ፈገግ ብለው ካፋቸው የማይጠፋውን ሲጋር በጣቶቻቸው መሃል እንደያዙ። ዊንስተን ቸርችል ነኝ፣ የታላቋ ብሪታንያ ጠቅላይ ሚኒስትር ዊንስተን ቸርችል። አታውቀኝም ማለት ነው? አሉ እንደገና ቸርችል ፈገግ ብለው። ይሄኔ ግዙፉ ሰውዬ ቸርችልን ጎትቶ ወደ ቤት አስገባቸው። ቸርችል ግራ ተጋቡ። ሰውየው ምን መሆኑ ነው ግን እንደዚህ የሚያመናጭቃቸው? ምን ነው፣ ምን መሆን ነው? አሉ ቸርችል። አፍህን ዝጋ አላቸው ሰውየው በቁጣ። እኛ እዚህ በሦስት ዊንስተን ቸርችሎች እየተቃጠልን ነው፣ ጭራሽ አራተኛው መጣ አለ ሰውየው ቸርችልን ወደ ውስጥ ይዟቸው እየገባ። ቤቱ የአእምሮ ህሙማን ማቆያ ነው። ለካንስ እዚያ ቤት ውስጥ ዊንስተን ቸርችል ነን የሚሉ ሦስት የአእምሮ በሽተኞች አሉ። እንዴ እኔ እውነተኛ ዊንስተን ቸርችል ነኝ አሉ ቸርችል ሰውየውን። እሱን ተወው፣ ሁላችሁም ይህንኑ ነው የምትሉት። ሁላችሁም እውነተኛው ቸርችል እኔ ነኝ እንዳላችሁ ነው አለ ሰውየው። እሺ ባለቤቴ ጋር ልደውል፣ ባኪንግሃም ቤተ መንግሥት መደወል እፈልጋለሁ፣ ስልክ ስጠኝ አሉ ቸርችል። አፍህን ዝጋ ብያለሁ አንተ ሰውዬ። እዚህ ክፍል ውስጥ ግባና በሩን ልዝጋው፣ አትረብሽ ብያለሁ። ዋ እንኳን አንተ ተጨምረህ እዚህ ያሉትም ሦስቱ አናታችንን እያዞሩት ነው። ልታሳብዱን ነው እንዴ የተነሳችሁት? ጭራሽ አንተም ስልክ ልደውል አልክ። እዚህ ያሉትም ሁሉም ይህንን ነው የሚሉት። ኧረ እባክህን ወደ ባኪንግሃም ቤተ መንግሥት እንደውል፣ ሀገሪቱ ጦርነት ላይ ሆና በዚህ በቀውጢ ሰዓት የታላቋን ብሪታንያን ጠቅላይ ሚኒስትር እንደዚህ አስሮ ማንገላታት ለማንም አይበጅ፣ የካቢኔ ሚኒስትሮችን አገናኘኝ ይሉኛል ሁሌ። አንተም ገና ከመምጣት ጀመረ ማለት ነው። ብታርፍ ይሻልሃል። አሁን ግባ ብያለሁ። ዋ ሰይጣኔን አታምጣው አንተ ሰውዬ። ተቆጣ ሰውየው። ቸርችል እየሆነ ያለውን ነገር ማመን አልቻሉም። እንደምንም እስከ ጠዋት ጠብቆ ሲነጋ ከዚህ ጉድ መገላገል ነው እንጂ ምን ማድረግ ይቻላል? ይሄ ደደብ እንደሆነ መስሚያም የለው፣ ካለም ጥጥ ነው። ሌላ የቤቱ ሠራተኛ ሲመጣ ሲያዩ ቸርችል በትሕትና አናገሩት። ይኸውልህ ወንድሜ፣ እኔ ዊንስተን ቸርችል ነኝ። ድምፃቸውን ቀነስ አድርገው በአጽንኦት የታላቋ ብሪታንያ ጠቅላይ ሚኒስትር ሰር ዊንስተን ቸርችል ነኝ። ይገባሃል እምልህ እየቀለድኩ አይደለም። ሀገሪቱ ጦርነት ላይ ነች። እያንዳንዷ ቅጽበት ወሳኝ ናት። ሰውየው በሳቅ ፈረሰ። የዛሬው ደግሞ የባሰበት ነው። በሌውላ አሁን አረፍ በልሽ። አላየህ የእኛን አበሳ። ሌሎቹ ሦስቱም እኮ ልክ እንዳንተው ነው ቁም ስቅላችንን ሲያሳዩን የሚውሉት። በል አሁን አታስቸግር፣ አረፍ በል ተኛ። ግባ እኮ ነው የምልህ። እንዴ ዋ ግባ ብያለሁ አንተ ሰውዬ። ተቆጣ ሰውየው። ቸርችል ምን ማድረግ እንዳለበት ግራ ገባው። ጊዜው የጦርነት ወቅት ነው። እያንዳንዷ ቅጽበት የሀገርን የዓለምን ዕጣ ፈንታ የምትወስን ነች። ቢያንስ ቢያንስ ስልክ ቢሰጡት እንኳ ደውሎ የት እንዳለ መንገር ይችል ነበር። እነዚህ ደደቦች ግን አዎ ቢያንስ ይሄ ሊረዳኝ ይችላል አሉ ቸርችል የአእምሮ ህሙማን ማቆያው ዶክተር ሲመጣ አይተው። ዶክተሩ ቸርችልን ትክ ብሎ ከላይ እስከ ታች አያቸው። አወከኝ? ፎቶዬን ጋዜጦች ላይ አይተሃል ማለት ነው አሉ ቸርችል። አዎ፣ ጠቅላይ ሚኒስትር ቸርችልማ እንዴት ይጠፋኛል? ግርም ብሎኝ እኮ ነው ማይህ። ቁርጥ እኮ ቸርችልን ነው የምትመስለው። ይገርማል መመሳሰል። ቸርችል ደስ አላቸው። ምን መሰለ፣ መምሰል አይደለም፣ እኔ ቸርችል ነኝ። እሱን እንኳ አቶ ወዳጄ አለ ዶክተሩ። እዚያ ያሉትም ይህንኑ ነው የሚሉት። ልክ እንዳንተ ቸርችል የሚያጨሰውን ሲጋራ ነው የሚያጨሱት። ውፍረታቸውም ልክ እንዳንተ ቸርችልን ነው የሚመስሉት። እነሱም ታዲያ ቸርችልን ነው የምትመስሉት ስላቸው ቱግ ነው የሚሉት። የምን መምሰል አመጣህብን፣ ቸርችል ነን እያሉ እንዲሁ መቆሚያ መቀመጫ እንዳሳጡናሉ። እናንተም ገና ከመምጣት ጀመረህ ማለት ነው። ቸርችል ተስፋ ቆርጦ ሌሊቱ እስኪነጋ መጠበቅ ጀመረ። ሲነጋ ጠቅላይ ሚኒስትሩ ጠፋ ተብሎ ሀገር እየታመሰ ነበር። በስተመጨረሻ በጥቆማ በአሰሳ እዛው ያለበት ድረስ መጥተው ቸርችልን አገኙት። ከዚያ ቤት ከመውጣቱ በፊት ግን ቸርችል ሌሎቹን ሦስቱን ማየት እፈልጋለሁ ብሎ አገናኙት። ቸርችል ሲያያቸው ክው ነው ያለው። እሱን ነው የሚመስሉት። ወፍራም ናቸው። አንድ ላይ ተቀምጠው እሱ የሚያጨሰውን አይነት ሲጋራ ያጨሳሉ። ሲያዩት ሁሉም በአንዴ ጮኹ። ይገርማል፣ ቁርጥ እኔን ነው እኮ የምትመስለው። እንዴት እንዲህ ሊሆን ይችላል? በጣም ይገርማል፣ የእኔ ኮፒ እኮ ነህ አሉት ሦስቱም። ቸርችል ለቅጽበትም ቢሆን ራሴን ተጠራጠርኩ ይላል። እውን እኔ ቸርችል ነኝ? አብጄስ ቢሆን ራሴን ተጠራጠርኩ። ምናልባት እነሱ ትክክል ሆነው እኔ ቸርችል ባልሆንስ የሚል ሐሳብ ሽው አለብኝ ይላል ቸርችል። እናም ይሄ በተደጋጋሚ የታየ ክስተት ነው። የአእምሮ ሕመምተኛ የአእምሮ ሕመምተኛ ነኝ ብሎ አያስብም። የአእምሮ ሕመምተኛ ሳልሆን አልቀርም ካለ ሙሉ ለሙሉ አልታመመም ወይም የአእምሮ ሕመሙ እየተሻለው ነው ማለት ነው። ይህ ብቸኛ ክስተት አይደለም፣ በተደጋጋሚ ያጋጠመ ነገር ነው። ህንድ ውስጥም ጀዋሃርላል ኔሩ ጠቅላይ ሚኒስትር ሳለ አጋጥሟል። ህንድ ውስጥ ትልቁ የአእምሮ ሕሙማን ሆስፒታል ያለው በሬሊ ውስጥ ነው። ጀዋሃርላል ሆስፒታሉን ሊጎበኝ ይመጣል ሲባል የሆስፒታሉ ባለሥልጣናት ለጀዋሃርላል ክብር በሚደረገው ሥነ ሥርዓት ላይ ከሕመሙ የዳነ የአእምሮ ሕመምተኛ ካለ መዳኑን የሚገልጽ የምስክር ወረቀት ሰጥተው ሊያሰናብቱት አሰቡ። እናም ሳይካትሪስቶቹ አንድ ሙሉ ለሙሉ ከሕመሙ የዳነ የአእምሮ ሕመምተኛ አገኙ። መዳኑን የሚገልጸውን የምስክር ወረቀት ከጀዋሃርላል እጅ ቢረከብ ጥሩ ነው፣ ለሰውየውም ደስታ ነው ተባለ። እናም ደግሞ እንደተባለውም ከሕመሙ የዳነው የአእምሮ ሕመምተኛ በጣም ደስ አለው። ጀዋሃርላል የምስክር ወረቀቱን ከሰጠው በኋላ አቅፎት በመዳንህ በጣም ነው ደስ ያለኝ አለው። የእኔ ደግሞ ካንተ ይብሳል። አንተ በእኔ ደስታ በእኔ መዳን ነው ደስ ያለህ። እኔ ግን እኔ ራሴ በመዳኔ ነው የተደሰትኩት። ደስታዬ ምን ያክል እጥፍ ድርብ ሊሆን እንደሚችል ይገባሃል? ልክ ነህ፣ ልክ ነህ አለ ጀዋሃርላል ራሱን ባውንታ እየነቀነቀ። በአነጋገር ብስለቱ ተገርሟል። ግን ለመሆኑ አንተ ማን ነህ? አለ ሰውየው። አላወከኝም እንዴ? አለ ኔሩ። ጀዋሃርላል ኔሩ ነኝ፣ የህንድ ጠቅላይ ሚኒስትር። ይሄኔ የቀድሞ የአእምሮ ሕመምተኛ ሆዱን ይዞ በሳቅ ተንፈቀፈቀ። ከሳቁ ብዛት እምባ ካይኑ እየጎረፈ ጀዋሃርላል ኔሩ ነኝ አልከኝ? እኔም እኮ ጀዋሃርላል ኔሩ ነኝ እያልኩ ሰውን ሁሉ ስበጠብጥ እኮ ነው አንጠልጥለው እዚህ ያመጡኝ። ወይ መገጣጠም! እኔ ድኜ ስወጣ አንቺ ልትገቢ ነው ማለት ነው። ወይኔ ሆዴ በሳቅ ፈረሰ። ምን አይነት አጋጣሚ ነው ግን! ሰውየው ከዓይኑ የሚፈሰውን እምባ እየጠረገ በሳቅ እየተንከተከተ ቀጠለ። አይዞህ፣ ዶክተሮቹ ጎበዞች ናቸው፣ ያድኑሃል። በእናትህ በሳቅ አትግደለኝ። ኔሩ ኔሩ ነኝ አልከኝ። ይፈውሱሃል ስልህ እመነኝ ይፈውሱሃል። ሰውየው ሆዱን ይዞ በሳቅ ተንከተከተ። የአብርሃም ሊንከን አምሳያ። ስለ አንድ ሰውዬ የሰማሁት ታሪክ ነው። ስመጥሩ የአሜሪካ ፕሬዝደንት አብርሃም ሊንከን የተገደለበት 100ኛ ዓመት ሲቃረብ በመላው አሜሪካ አብርሃም ሊንከንን ለመዘከር ዝግጅት ይደረግ ጀመር። ዓመቱን ሙሉ አብርሃም ሊንከንን ለመዘከር ታላላቅ ዝግጅቶች ተሰናዱ። በዚህ መሃል መልኩ፣ ቁመናው፣ አብዛኛው ነገሩ አብርሃም ሊንከንን የሚመስል ሰው ተገኘ። ጥቂት ነገሮቹ ከተስተካከሉ ሰውየው ቁርጥ አብርሃም ሊንከንን ሊባል የሚችል አይነት ነው። እናም ሰውየው ሙሉ ለሙሉ አብርሃም ሊንከንን እንዲመስል በሚል ስልጠናው የተሰጡት። አወራሩ፣ የቃላት አጠቃቀሙ፣ የንግግር ዘዬው፣ ሲያወራ ያለው የፊቱ ገጽታ፣ የእጁ እንቅስቃሴ፣ አረማመዱ አንዱም አልቀረ። በዝርዝር አስጠኑት። እናም ውሎውም ሆነ አዳሩ ልክ እንደ አብርሃም ሊንከን ሆነ። ክብረ በዓሉ ዓመቱን ሙሉ በመሆኑ በመላው አሜሪካ እየዞረ የአብርሃም ሊንከንን ታሪክ ሲተውን ዓመቱን አሳለፈ። በየትዕይንቱ ላይ እንደ አብርሃም ሊንከን ሲያወራ፣ ሲገደል መኖር ሆነ ሥራው። አንዳንዴ እንደውም በቀን ሁለቴ ሁሉ ይተውናል። ዓመቱን ሙሉ እንደ አብርሃም ሊንከን ሲተውን የኖረው ይህ ሰው ቀስ በቀስ እንደ አብርሃም ሊንከን ሆኖ መተወን ሁለተኛ ተፈጥሮ ሆኖ አረፈው።
ችግሩ የመጣው ዓመቱ ካለፈ በኋላ ሰውየው ሲራመድ ልክ እንደ አብርሃም ሊንከን ሆኖ ቀረ። ከዚያ በፊት በትክክል ይራመድ የነበረው ሰውዬ አሁን ግን ልክ እንደ አብርሃም ሊንከን በትንሹ አንከስ እያለ መሄድ ጀመረ። አንተ ሰውዬ ወደ ራስህ ተመለስ ትለው ጀመር ሚስቱ በንዴት። ምክንያቱም ቤት ሲመጣ ልክ እንደ አብርሃም ሊንከን በድሮ የንግግር ዘዬና ቃላት ነበር የሚያናግራት። ቀልዱ ይብቃ ብያለሁ፣ ወደ ራስህ ተመለስ አንተ ሰውዬ ስትለው ምን መሆንሽ ነው እንዴ? ራሴን እኮ ነኝ። አብርሃም ሊንከን አይደለሁ እንዴ? ነኝ እኮ አብርሃም ሊንከን ነኝ ይላታል። ለአንድ ሙሉ ዓመት እንደ አብርሃም ሊንከን ሲኖር እንደ አብርሃም ሊንከን ሲሞት የከረመው ይህ ሰው የራሱ ማንነት ጠፋው። ሐኪም ጋር ወሰዱት። ሐኪሙ ከዚህ ቅዠቱ እንዲወጣ ጣረ። ምን መሰለህ፣ አየህ አሁን ሁሉ ነገር አልፏል፣ ድራማውን እርሳው ሲሉት የቱ ድራማ ይላል ሰውየው። እየመጣሽ ተኝ ሳይል አይቀርም ዶክተሩ። ዶክተሩ ወደ ሚስቱ ዞር አለና የኔ እመቤት፣ ይሄ ሰውዬሽ የያዘው አባዜ እንደ አብርሃም ሊንከን ካልገደሉት በቀር የሚለቀው አይመስለኝም አላት። ቤተሰቡ ሁሉ ተረበሸ፣ ተበጠበጠ፣ ከሥራው ተባረረ። ምክንያቱም ማንም ሊሰማው የሚፈልግ የለማ። ታሟል ብለው አይንከባከቡት ነገር የውሸት ስብዕና ጭንብል የለበሰው። ለአንድ ዓመት ሙሉ እንደ አብርሃም ሊንከን ሲኖር ከርሞ ጭንብሉን ማውለቅ አልሆን አለዋ። ተመልሶ ተራ ሰው እንዴት ይሁን? ከባድ ነው። ለማንም ቢሆን አዳጋች ነው። ያን ሁሉ የውሸት ክብርና ዝና ለአንድ ዓመት ሙሉ ሲያጣጥም ከርሞ ጊዜው ሲያበቃ አልለቅም አላ። እንደ አብርሃም ሊንከን ይፈርም ሁሉ ነበር። አሁን ይህን ሰውዬ አገኘ ነው ወይንስ አጣ ነው የምትሉት? ራሱን ያጣው። ራሱን አጥቶ በፋንታው ምን አገኘ? ምንም። ተራና ባዶ ድራማዊ እንቅስቃሴ ብቻ። ተራና ከንቱ ፍጡር ነው የሆነው። እናም ደግሞ ይህ ክስተት በመላው ዓለም በሁሉም ዘንድ የሚታይ ነው። እርግጥ ነው እንደዚህ ሰውዬ ድራማዊ ላይሆን ይችላል። ፊት ለፊት ፈጦ ላይታይ ይችላል። ቢሆንም ግን ሁሉም ማለት ይቻላል አንዳች ያጠናትን፣ አድርግ የተባለውን፣ ሁን የተባለውን፣ ምሰል የተባለውን ፈጽሞ የራሱ ተፈጥሮ ያልሆነውን እየሆነ ነው። የራሱ ያልሆነውን ድርጊት እየተወነ ነው ያደገው። ሕፃን ልጅ ይወለዳል። ክርስቲያን አይደለም፣ ሙስሊም አይደለም፣ አይሁድ አይደለም፣ ሂንዱ አይደለም፣ ቡዲስት አይደለም፣ ምንም አይደለም። ማንንም ሳይሆን ራሱን ሆኖ ነው የሚወለደው። ግን ደግሞ እኛ ጭንብል አምጥተን የራሱን እውነተኛ ፊቱን ማንነቱን እንሸፍንበታለን። እውነተኛ ገጽታው ይጠፋል። የራሱ ማንነት፣ የዋህነቱ፣ ብርሃኑ ይጠፋል። እናም ክርስቲያን ነኝ ወይም ሙስሊም ነኝ ብሎ እንዳመነ ይሞታታል። ስለዚህም በዚህ አብርሃም ሊንከንን ነኝ ብሎ በውሸት ኖሮ የሞተውን ሰው ታሪክ ስትሰሙ አትሳቁ። ምክንያቱም ይህ የሁሉም ሰው ታሪክ ነው። ይገርማል። በዚህች ዓለም ሁሉም ሰው ልክ እንደ ተዋናይ ማስመሰል ይሰለጥናል። አንድ ልጅ ልክ እንደ ተወለደ ነው የመተወን ሥልጠና የሚሰጠው። ሁሉም ተዋናይ ነው፣ ማስመሰል ነው። ዓለም በተዋናዩ ተሞልታለች። የማይተውን ሰው፣ የማያስመስል ሰው ማግኘት ይከብዳል። ሁሉም ሕፃን በመጀመሪያ የሚሰጠው ሥልጠና ሌላም ሳይሆን ማስመሰል ነው፣ መተወን ነው። ለማስመሰሉ ለመተወኑ ምርጥ ስም ተሰጥቶታል። መልካም ባህሪ፣ ጨዋነት ይሉታል። ከጀርባው ያለው ረቂቅ ጉዳይ ግን ራስህን እንድትረሳ ማድረግ ነው። እውነተኛ ማንነትህን ወደዚች ምድር ስትመጣ ይዘኸው የመጣኸውን ማንነትህን ማስረሳት ነው። እናም ራስህን አስረስተው የሌላውን ሰው ባህሪ እንድትላበስ ማድረግ ነው። ማንም አይመስጥህ፣ ማንንም አትምሰል። ምንጭ Beyond Psychology፣ ኦሾ፣ Chapter 5, Question number 2።